ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአቡነ አረጋዊ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 14 ሃይማኖታቸው ለቀና ምእመናን ሁሉ መምህራቸው የሆኑ የአንጾኪያው ሊቅ አቡነ ሳዊሮስ ዕረፍታቸው ነው። እርሳቸውም በትምህርታቸውና በታምራታቸው ቤተ ክርስቲያንን እንደ ፋና አብርተውላት በዓለም መድረክ አንድ ያደረጓት ናቸው። አፎን በሚባለው ሀገር የሚኖረውንና መቃሪስ የሚባለውን ሰው የሞተ ልጁን በጸሎታቸው ከሞት ያስነሱለት አባ ያዕቆብ ዕረፍታቸው ነው። ልጁ ከሞት የዳነለት መቃሪስም ለምጽዋት ብሎ ግማሽ ንብረቱን ቢሰጣቸው ለምእመናን ማረፊያ መጠጊያ የምትሆን ቤተ ክርስቲያን ሰርተውበታል። እኒህም አባ ያዕቆብ ለአባቶች ሊቃነ ጳጳሳት 50ኛው ናቸው። አቡነ ሳዊሮስ እጅግ ክቡር የሆኑት የአንጾኪያው ታላቅ አባት የአቡነ ሳዊሮስ ትውልዳቸው ከሮሜ ሀገር ሲሆን አባታቸው ሳዊሮስ የሚባሉ ኤጲስቆጶስ ናቸው። አባታቸው ሳዊሮስ ስለ ንስጥሮስ የከፋ ክህደት በኤፌሶን ከተማ ጉባኤ በተደረገ ጊዜ ከ200 እጅግ ከከበሩት ሊቃውንት ቅዱሳን አባቶች ጋር ተሰብስበው ሃይማኖትን አቅንተዋል። ንስጥሮስንም በቃላቸው ትምህርትና የተለያዩ ታምራትን እያሳዩ አስተምረው ሊያሳምኑት ቢሞክሩ ሰይጣን በልቡ ስላደረ ከክህደቱ ሊመለስ አልቻለም ነበርና ቤተ ክርስቲያን እንዳያውክ ምእመናንም በክህደት በመርዙ እንዳይበከል ብለው ቅዱሳኑ በኅብረት አውግዘው ለዩት። ታላቁ አቡነ ሳዊሮስም ለጉባኤው በኤፌሶን ከተማ እንደመጡ ከአንተ የሚወለድ ልጅህ ስሙም እንደ ስምህ ሳዊሮስ ተብሎ የሚጠራ ልጅህ የቀናች ሃይማኖትን ያጸናታል የሚል ታላቅ ራእይን ተመለከቱ። ይህም ታላቁ አቡነ ሳዊሮስ ባረፉ ጊዜ ልጃቸውን ሳዊሮስ ብለው ጠሩት። እርሱም ከቤተ ክርስቲያን ውጭ የሆኑትን የጥበብና የፍልስፍና ትምህርቶችን በሙሉ ጠንቅቆ ተማረ። በአንዲት ዕለትም ከመምህሩ ዘንድ ወጥቶ በመንገድ ሲጓዝ በዋሻ ውስጥ የሚኖርና ራሱን እስረኛ ያደረገ አንድ ታላቅ ጻድቅ ሰው አገኘ። ያም ጻድቅ ሰው ሳዊሮስን የአንጾኪያ ሊቀ ጳጳሳት ሃይማኖታቸው ለቀና ምእመናን መምህራቸው የሆንክ ሳዊሮስ ሆይ መምጣትህ መልካም ነው አለው። ያም ጻድቅ ሰው ሳዊሮስ ከነጭራሹ ሳያውቀው በስሙ ስለጠራውና የሚደረግለትም ከመሆኑም አስቀድሞ ትንቢት በመናገሩ በጣም ተደነቀ። ከዚያም በኋላ ሳዊሮስ የትሩፋቱ ስራዎችን መስራት ጀመረ። ወደ አቡነ ሮማኖስ ገዳም ገብቶ መነኮሰና በጾም በጸሎት በእጅጉ ይተጋ ጀመር። በገዳሙም ጽኑ በሆኑ በመንፈሳዊ ተጋድሎ እየበረታ ሲሄድ ዜናው በሁሉ ዘንድ መስማት ተጀመረ። የአንጾኪያው ሊቀ ጳጳሳት በሞት ባረፉ ጊዜ የከበሩ ሊቃውንት ኤጲስቆጶሳት በአንድ ሐሳብ ሆነው ፈቃድ እግዚአብሔርን ጠይቀው አቡነ ሳዊሮስን የአንጾኪያው ሊቀ ጳጳስ አድርገው ይሾሙትም ዘንድ ወደዱ። በፈቃድ እግዚአብሔርም ያለ ፈቃዱ በግድ ወስደው ሊቀ ጵጵስና ሾሙት። አቡነ ሳዊሮስ በሹመታቸው ዘመን እስከ ዓለም ዳርቻ ያለች ቤተ ክርስቲያንን ብርሃን ሆኑላት። የመለኮት ነገር የሚናገሩት ድርሰቶቻቸው እጅግ ድንቅ ናቸው። በየሀገሩ ወደሚገኘው መናፍቃን ከሃዲያን ትምህርታቸው በሚደርስ ጊዜ ሁለት አፍ እንዳለው ስለታም ሰይፍ ስራያቸው ይበጣጠሳልና የአቡነ ሳዊሮስ ትምህርታቸውን የሰማ መናፍቅ በውስጡ ያደረበት የጥርጥር መንፈስ መድረሻ ያጣል። አቡነ ሳዊሮስ በትምህርታቸውና በታምራታቸው ቤተ ክርስቲያንን እንደ ፋና አብርተውላት በዓለም መድረክ አንድ አድርገዋታል። አቡነ ሳዊሮስ በቀናው ተጋድሏቸው ቤተ ክርስቲያንና ምዕመናን ከመናፍቃን ተኩላዎች በመጠበቅ ሲተጉ ከጥቂት ጊዜ በኋላ ደጉና አማኙ ንጉሥ ሞቶ በእርሱ ፈንታ ስሙ ዩስጢያኖስ የሚባል መናፍቅ ነገሰ። ይህም ከሃዲ ንጉሥ ዩስጢያኖስ በውሾቹ ጉባኤ የተወሰነውን የኬልቅዶንን ሃይማኖት የሚያምን መናፍቅ ከሃዲ ነው። ንግስቲቱ ሚስቱ ቴዎድራ ግን ሃይማኖቷ የቀና ምግባሯ ያማረ ነው። አቡነ ሳዊሮስ በጣም ትወዳቸውና ታከብራቸው ነበር። ይህም ከሃዲ ንጉሥ አቡነ ሳዊሮስ ወደ ረከሰች ሃይማኖቱ ያስገባው ዘንድ ግድ አላቸው። በብዙ ማስፈራራትና ቁጣ ሊያስገድዳቸው ቢሞክርም አቡነ ሳዊሮስ ግን ቁጣውንና ማስፈራራቱን አልፈሩም። ንጉሱም አስገድዶ ወደ ረከሰች ሃይማኖቱ ሊያስገባቸው እንዳልቻለ ባየም ጊዜ አቡነ ሳዊሮስን በስውር ሊገላቸው ፈለገ። ንግስቲቱም ከሃዲው ንጉሥ ባሏ አቡነ ሳዊሮስን በስውር ሊገላቸው እንደሆነ ስትሰማ አቡነ በስውር ሊገላቸው እንደሆነ ስትሰማ አባን ከአንጾኪያ አገር ወጥተው በመሄድ ራሳቸውን እንዲያድኑ ነገረቻቸው። አቡነ ሳዊሮስ ግን መሸሽ አልፈለጉምና ክብር ይግባውና ስለ ጌታዬ ኢየሱስ ክርስቶስ ለመሞት የተዘጋጀው ነኝ ብለው ለንግስቲቱ መለሱላት። ነገር ግን ብዙ ምዕመናን ንግስቲቱ አጥብቀው ስለለመኗቸው ብዙ ምዕመናንና ንግስቲቱ አጥብቀው ስለለመኗቸው ጻድቁ ወጥተው ወደ ግብፅ ሀገር ተሰደዱ። ከመምናንም አብረዋቸው የተሰደዱ አሉ። ከሃዲውም ንጉሥ አቡነ ሳዊሮስን በስውር ሊገድላቸው አስቦ ይዘው እንዲያመጧቸው ወታደሮቹን ላካቸው። ነገር ግን አላገኟቸውም። አቡነ ሳዊሮስን ጌታችን ስለሰወራቸው የንጉሱ ጭፍሮች ሊያገኟቸው አልቻሉም። እሳቸው በጭፍሮቹ አጠገብ እየተጓዙ ጭፍሮቹ ግን አያዩዋቸውም ነበር። ጭፍሮቹም በፍለጋ ሲጓዙ ከአቡነ ሳዊሮስ ጋራ በአንድ ቦታ የሚያድሩበት ጊዜም አለ ነበር። ፈጽሞ አላዩአቸውም። እግዚአብሔር አቡነ ሳዊሮስን ለመምናን ጥቅም ሲል አሁን እንዲሞት አልፈቀደም ነበርና ጭፍሮቹም ፈልገው ባጧቸው ጊዜ ወደ ንጉሳቸው ተመልሰው ሄዱ። አቡነ ሳዊሮስም ግብፅ አገር ከደረሱ በኋላ ከአንደኛው ገዳም ወደ አንደኛው ገዳም አንድ ተራ መነኩሴ መስለው በስውር የሚዘዋወሩ ሆኑ። በየሄዱበትም በትምህርታቸውና በታምራታቸው መምናንን የሚያጠነክሩ ሆኑ። እግዚአብሔርም በእጃቸው ድንቅ ድንቅ የሆኑ ብዙ ታምራትን አደረገ። በአንዲት ዕለት አባታችን ወደ አስቄጥስ ገዳም በደረሱ ጊዜ በመጻተኛ መነኩሴ አምሳለ ወደ አቡነ መቃሪዎስ ቤተ ክርስቲያን ገቡ። በዚያም ቄሱ ዕጣንና ቁርባንን ሊያሳርግ ጀመረና እንደ ስርዓቱ እየዞረ አጠነ። ሐዋርያት የጻፋቸውን ቅዱሳት መጻሕፍትና መልእክታቸውን የከበረ ወንጌልንም ካነበበ በኋላ ቄሱ እጆቹን ታጥቦ መሐፈዱን በገለጠው ጊዜ በጸሐሉ ውስጥ የቁርባኑ ህብስት አላገኘውም። ደንግጦም መሪር ልቅሶን አለቀሰ። ከዚያም ወደ ሕዝቡ ተመልሶ ወንድሞቼ፣ እነሆ የቁርባኑ ህብስት ተሰውሮ በጸሐሉ ውስጥ አላገኘሁትምና ይህ የሆነው በእኔ ኃጢአት ወይም በእናንተ ኃጢአት እንደሆነ አላወቅኩም አላቸው። ያን ጊዜም የእግዚአብሔር መልአክ ለቄሱ ተገልጦለት ይህ የሆነው በአንተ ኃጢአት ወይም በሕዝቡ ኃጢአት አይደለም፣ ነገር ግን ሊቀ ጳጳሳት አባ ሳዊሮስ እያለ መሥዋዕትን ለማሳረግ በመድፈርህ ነው አለው። ቄሱም በጣም ደንግጦ መልአኩን ጌታዬ ሆይ ሊቀ ጳጳሳት መኖሩን አላወኩም አለው። መልአኩም ተራ የመነኩሴ ልብስ ለብሰው ወደ ቆሙት ወደ አባ ሳዊሮስ አመለከተው። ቄሱም ወደ አቡነ ሳዊሮስ ሄዶ ከእግራቸው በታች ሰገደና ቡራኬ ተቀበለ። አባታችንም የመጀመሪያውን ቅዳሴውን እንዲፈጽም ቄሱን አዘዙት። እርሳቸውም በታላቅ ክብር ወደ ቤተ መቅደሱ አስገቧቸው። ከዚያም በኋላ ቄሱ ወደ መሠዊያው በወጣ ጊዜ ተሰውሮበት የነበረውን የቁርባኑን ህብስት በጸሐሉ ውስጥ መልሰው አገኘው። በዚህም ካህናቱና ሕዝቡ ሁሉ ምስጉን የሆነ ልዑል እግዚአብሔርን አመሰገኑት።
የቁርባኑም ስርዓት ከተፈጸመ በኋላ ካህናቱና ሕዝቡ ከአቡነ ሳዊሮስ ቡራኬ ተቀበሉ። ከዚያም በኋላ ቅዱስ አባታችን አቡነ ሳዊሮስ ከአንደኛው ገዳም ወደ አንደኛው ገዳም አንድ ተራ መነኩሴ መስለው በስውር እየተዘዋወሩ በየሄዱበትም ምዕመናንን እያጠነከሩ በእጆቻቸውም ብዙ ታምራትን እያደረጉ ሲያገለግሉ ኖሩ። በመጨረሻም ሰካ ወደሚባል አገር ሄደው ስሙ ዶራቴዎስ ከሚባል ደግ መምናን ባለጸጋ ሰው ዘንድ ተቀምጠው ሳለ ጌታችን በእጆቻቸው ብዙ አስገራሚ ታምራትን አደረገ። በመጨረሻም በዚች ሰካ በምትባል ሀገር የካቲት 14 ቀን እስካረፉበት ድረስ በቀናች ሃይማኖት ይጸኑ ዘንድ ሁሉንም አስተማሯቸው። በኋላም ታኅሳስ 10 ቀን መምናንን ቅዱስ ሥጋቸውን ዝጋግ ወደምትባል ገዳም አፍልሰውታል። ጥቅምት 2 ቀን ደግሞ አባታችን ተሰደው ወደ ግብፅ አገር የመጡበት ዕለት ነው። ከእስክንድሪያ ውጭ ወደሆነች ደብረ ዝጋግ ገዳም ቅዱስ ሥጋቸው በፈለሰበት ወቅት እንዲህ ሆነ። ቅዱስ ሳዊሮስ ሰሃ በምትባል አገር አምላክንም በሚወድ ደገኛ ክርስቲያን ባለጸጋ ስሙ ዱራቴዎስ በሚባል ሰው ዘንድ ባረፉም ጊዜ ከመምህራን ሰዎች ጋራ ወደ በመርከብ አሳፍሮ ላካቸው። ወደ ደቡባዊ ባህር ቅርጣስ በደረሱም ጊዜ ግን መርከባቸውን ማንቀሳቀስ ፈጽሞ አልተቻላቸውም። ከዚያም ወደ ደብረ ዝጋግ አድርሰው ያ ባለጸጋ ዱራቴዎስ በሰራለት ቦታ ውስጥ አኖሩት። በግብፅ አገርም ታላቅ ደስታ ሆነ። እግዚአብሔርም ድንቅ ድንቅ የሆኑ ታምራቶችን ከስጋቸው ገለጠ። ቅዱሱ በሕይወት ሳሉ የወለቀች አንዲት ጥርሳቸውን አንዱ መነኩሴ አግኝቶ በጨርቅ ጠቅልሎ በገዳሙ አስቀምጧት ነበርና እርሷም ለሕሙማን ሁሉ ፈውስን የምትሰጥ ሆነች። እነርሱም ወደ እስክንድሪያ ያመጧትና በሕሙማን ላይ ሲያኖሯት ሕሙማኑ ፈጥነው ይድናሉ። እግዚአብሔርም ቅዱስ ሳዊሮስን በሕይወታቸው ካሉበት ጊዜ ይልቅ በሞት ካረፉ በኋላ እጅግ ከፍ ከፍ አድርጓቸዋል። የአቡነ ሳዊሮስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።